ሽማግሌ የሚሆን ነው። አሁን እሱ መጥቶ አስታርቀኝ ቢል ኖሮ ቆንጆ ነበር። አሁን ማስታረቁን ጠልቼ አይደለም። ከዚህ በፊት ከአንዴም ሁለት ጊዜ ቤቱ ያው ወስጄ አስታርቄሽ መጀመሪያ የተጣላችሁ ጊዜ ለምነን አስገብተን ከእንደገና ሌላ ስህተት ሰራ። ስህተት ሲሰራ ደግሞ አንቺ ትተሽ ወጣሽ። ስትመጪ ደግሞ እንደውም በእጅ አትንካ፣ የፈለገ ነገር ብታጠፋ ለእኔ ንገረኝ አልኩት። ወጥተሽ መጣሽ ቤት። ከዛም ሁለተኛ እንደዚህ አይነት ነገር እንትን ያለፈውን ተጸጽቻለሁ፣ ይህን አይነት ስህተት አልደግምም ብሎ ፈርሞ ሄደ። ዘላቂ የሆነ እርቅ የሚያመጣ እርቅ ለማስታረቅ እኔ የምችለውን ሁሉ ጥረት አደርጋለሁኝ። በጉዳዩ ላይ አላህ ጣልቃ ይግባበት። እርቀ ሰላም አላህ ያውርድ። ተስማምታችሁ ተዋዳችሁ የምትኖሩ አላህ ያድርገው። ቤተሰቦችም እንግዲህ ለአንቺ በመውደድ ነው እንጂ ለአንቺ ለምን ዝቅ ያለሽ ነው። ዝቅ ብለሽ ከፍ የምትይበት የሆነ መቃም አላህ ያድልሽ።
አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ አለሁላችሁ። ይኸውላችሁ ዛሬ ተከስተናል። እንግዲህ ከስንት ቀናቶች መጥፋት በኋላ በቢኒ መታገድ ላይ ወይም እማማ ጨቤ አጋች፣ ቢኒያም የቤቢ አባት ታጋች ሆነው በዛ ነገር ላይ ሀሳብ ሳንሰጥበት በመቅረታችን በጣም ቆጭቶናል። እንደዛውም አዎ ማማ በጣም ቆጭቶሃል አንተም። አዎ፣ እና በጣም ተቆጭተናል። ጊዜ ስላጣን ነው። Okay፣ ሀሳብ ያልሰጠንበት። እንደው እነዚህ ልጆች ተኝተው ሀሳባችንን እንገልጻለን ስንል እንግዲህ ታውቃላችሁ ቶሎ አይተኙም። ከዛ በኋላ ደግሞ ወይም ደግሞ እኔ በቃ አስተኝቻቸው እነሳለሁ ስል ክርብት ብዬ ጭራሽ እኔ ነኝ ቀድሜ ተኝቼ የምገኘው እኔ ነኝ። እና በዛ አጋጣሚ አስተያየታችንን ወይ ሀሳባችንን ሳንሰጥበት ቀርተናል ውዶቼ። ሰው ግን ቢሆንም ኖሮ ዛሬ ይኸው እንደዚህ walk እያደረግን ያው ሀሳባችንን ላኢላሀ ኢለላህ ሙሐመድን ረሱልላህ ሰለላሁ ዐለይሂ። ሰው ድመት አይቶ እንዲፈራል guys። ድመቱ ነብር መስሎኝ ማለት ነው፣ ጫካው ስለሆንኩ። ወይኔ ነብር ነው መሰለኝ። ተከተለኝ ተከተለኝ። ወላሂ ግን አንገቱ ላይ የሆነ ነገር አለው። ነብር ነው እንዴ? ግን ጅጎርጎር ነው። በእናትህ እንዳትከተለኝ ወደ ራሁን አሁን seriously የእውነት ፈርቻለሁ እኮ። እና ውዶቼ ለማንኛውም የእውነት ወይኔ መጣ። አይ ቆይ ቆይ ውዶቼ፣ አይ ድመት ነው፣ አይ ድመት ነው ውዶቼ። ለማንኛውም በዚህ ነገር ላይ ሀሳቤን እሰጥበታለሁ። ቢኒ ታግቶ በእማማ ጨቤ ዝም በማለቴ በጣም ተቆጥቻለሁ፣ በጣም ተቆጭቻለሁ። እና ስለዚህ በዛ ነገር ላይ ሀሳብ እሰጥበታለሁ። መገረፍ ያለበትን እገርፋለሁ፣ መናገር ያለብኝን እናገራለሁ ማለት ነው። ደግሞ የምገርፈው በቁርጥ ነው። Seriously የእውነት ቁርጥ ነው የምገርፋቸው እነዚህ ሰዎች። ምን ትላላችሁ? ተመልሼ መጣሁ። Okay፣ እንደ እብድ ስለፈልፍ ጎረቤት እያየችኝ ነው። አብዳና እንዴ? እና በቃ ለማንኛውም ቻው። ሰማዩን አይታችሁ ምን ያህል እንደተቆጣው ማየት ትችላላችሁ። እንደዚህ ሆኛለሁ። ዳመናማ ቁጣዬ ዳመናማ ነው። በ weather ነው የዛሬ ቁጣዬ ዳመናማ ነው። Okay፣ አሰላሙ አለይኩም፣ ተመልሼ መጥቻለሁኝ። አሁን ይኸውላችሁ ስንት ነገር ሰርቼ መሰላችሁ የመጣሁት። ትንሽ ነጣ አደረገኝ ይሄ ስልክ ልበል። ይሄ ሳምሰንግ ታውቃላችሁ በጣም ያጋነናል። አንዴ ንጥት ያደርጋል ምናምን ነገር አለ ነው ላውም እንትን ሳላደርግበት ምንድን ነው filter ሳላደርግበት እና ቪዲዮ ስትቀርጹ በሳምሰንግ በጣም አሪፍ ነው። በነገራችን ላይ አሁን እኔ አይፎን አለኛ፣ አይፎን ቪዲዮ አረካኝም እና በሱ ሰርቼ አላውቅም። በሳምሰንግ ነው የምሰራው። ሳምሰንግ ለምትሉ በጣም በቃ ኳል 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 ስለሚያደርግ ማለት ነው ውዶቼ፣ እና በጣም አነጣኝ ትንሽ ማለት ነው።
በጣም በጣም አሪፍ ብርሃን ስላለ ሊሆን ይችላል እንደዛ እያደረገው። ለማንኛውም ውዶችዬ ይኸውላችሁ እንግዲህ ከሄድኩበት ቦታ ተመለስኩ። ከዛ በኋላ በቃ ይወቀጣሉ ብዬ ስመጣ ከዛ ወደ ምሳ መስራት ገባው። ከዛ በኋላ ምሳ ሰራው። ከዛ አበላው ልጄ፣ ለራሴን በላው። ከዛ በኋላ ነው ማለት ነው የመጣሁትኝ። አሁን ቤቢን ይሆናል አይደለ ተኛ ስለው አልተኛም አለ። ሳወዛውዘው ሳወዛውዘው እና ስለዚህ አሁን በቃ እንግዲህ መተኛ ካልፈለገ ቁጭ በል ብዬ ነው ይኸውላችሁ ዛሬ እንዲህ በርቸስ ብዬ መጣሁላችሁ ማለት ነው። ዛሬ ዛሬ ከምሬ ነው የምላችሁ፣ አለቃቸው ሁለቱንም ማለት ነው። ሁለቱንም ደህና አድርጌ ወቅጣቸዋለሁ። ውቅጥቅጥቅጥቅ ቅጥ ነው የማደርጋቸው በነገራችን ላይ ማለት ነው። እማማ ጨቤ አንቺ አስጠላሽኝ አሉ ማዘሯ ራሱ ማለት ነው። አስጠላሽኝ። ኧረ እንዴ ምንድን ነው እንደዚህ አይነት ነገር? ኧረ እኔ እስከ ዛሬ ድረስ አስጠልተሽኝ አታውቂም፣ ዛሬ አስጠላሽኝ አሏት። ትንሽ አስቆኛል በነገራችን ላይ ማለት ነው። ማዘር አውቀው ነው ትንሽ እንዴት እናት ስለሆኑ አለ አይደለ እንዴ እንዴት ልጄ እንደዚህ ትሆናለች? የሰውን ልጅን በግዳጅ ብትጠልፈው ነው ወይ ልታግተው ነው ወይ? ምን አይነት ነገር ነው? እነዚህ ልጆች ሲጣሉ በ social media ተጣሉ። አሁን ደግሞ ሊታረቁ ሲሉ ደግሞ በ social media ወላንሶ ተያይዘው፣ ወላንሶ ማለት ትግል ማለት ነው ውዶቼ፣ ተያይዘው ሊታረቁ ነው ወይ እንዴ? ደግሞ የቢኒያም ውርውሪያስ እንደው እማማ ጨቤ ቢወድቁ ይችሉታል እሳቸው፣ ችግር የለም ቢወድቁ ይነሳሉ ያለምንም ስብራት ማለት ነው። ያቺ ጥንጥዬዋ ልጅ ውርውር ሲያደርጋት እኮ faint ልትሰራ ነበረ guys። እንዴ መሰበርም አለ እኮ አንተዬ። እንዴ ሚስትህን እኮ እንደዛ አልወረወርክም፣ ገባ? እንደዛ አልወረወርካትም። መወርወር አትችልም። እሷን እንደው አውቃ ትታህ ነው እንጂ የዛለታ እጅህንና እግርህን ግጥም እንኳን ሁለት ቀርተው ይቅርና እጅህንና እግርህን እስር ስር ስር አድርገው እቤት ውስጥ ማስቀመጥ ይችላሉ። ግን ያው እሷ በግዳጅ አይሆንም፣ ቆይ ፈልጎ ምናምን ነገር ከሆነ ነው እንጂ ብላ ዳበስ ዳበስ ሸከም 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 ከም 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 እንደ ወገብህን አሸት አሸት ስታደርግህ እንኳን ያኔ እንኳን አስታ እንደው ትንሽ ትዝ እንኳን አይልህም፣ አይደብርህም? እንደዛ ልቀቅኝ ልቀቅኝ አይደብርም? እንደዛ የእውነት እንደዛውም ደግሞ ምን ፈልገሽ ነው ከኔ ላይ ምናምን ነገር እያለ ቪዲዮ ትላንትናም ሰርቶ አየሁ፣ ከዚህ በፊትም ሰርቶ አይቼ ነበረ። እና ስለዚህ አሁን እማማ ጨቤ ከአንተ ላይ ምን ይፈልጋሉ? ምንድን ነው የሚፈልጉት? ፍቅር ነው የሚፈልጉት። ፍቅር ፍቅር ነው የሚፈልጉት እንጂ ሌላ ምን ይፈልጋሉ ከአንተ ላይ? አሁን እስቲ አባቴ ምንድን ነው የሚፈልጉት? አሁን እሷ ስለምትወድህ ስለምታፈቅርህ የልጇ አባት ስለሆንክ ምናምን ነገር ነው አይደለም? እንግዲህ እንታረቅ፣ በቃ አብረን እንሁን፣ አብረን ልጃችንን በፍቅር እናሳድግ፣ ሁለትም ሶስትም አራትም አድርገን አብረን እናሳድጋቸው በፍቅር እያለች ነው እንጂስ ሌላ እየነገረችህ ምን ፈልገሽ ነው ይባላል እንዴ? አይባልም። ታውቃላችሁ፣ ወንዶች ስትለማመጧቸው ጥብር ነው የሚሉት። እነሱ ሲለማመጧችሁ ደግሞ እንዲህ እንዴት እንደዚህ እንትን ትለኛለች አለ አይደለ? በጣም ይናደዳሉ። ግን እናንተ ከተለማመጣችኋቸው፣ እናንተ በቃ ይሄንን ህይወትን fix አድርገን አብረን መሆን እንችላለን፣ እንደዚህ እንደዚህ እናድርግ ምናምን ነገር ብላችሁ ስታወሯቸው ልክ እንደነሱ ሰው የለም ማለት ነው። በጣም ራሳቸውን ይከፍሳሉ። እና ስለዚህ ቢኒያም ያንን ነገር ነው ያየሁት ማለት ነው። በነገራችን ላይ ይኸውላችሁ እዚህ ጋር serious የእውነት የእውነት ለመናገር ማለት ነው ውዶቼ፣ የእውነት የእውነት ለመናገር ምን ብዬ ልንገራችሁ መሰላችሁ? እዚህ ጋራ የእውነቱን ነው የምናገረው፣ እንትኑን ማለት ነው። ይሄ ምንድን ነው? ነጯ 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 እርግፍ ነው ማረጋት። ይኸውላችሁ አንዲት ሴት ማለት ነው ከባሏ ጋር ከተስማማች፣ ከተዋደደች፣ ከተፋቀረች በቃ አለ አይደለ ልክ እንዴት ነው አብረው ይኖራሉ። ከተስማሙ፣ ከተከባበሩ፣ አብረው መሆን ከቻሉ፣ አብረው መዝለቅ ከቻሉ አብረው ይኖራሉ። ለምን ይተጋገዛሉ? ይኸውላችሁ አባት ምንም ነገር አድርግ ኩራት ነው። እንደው እጁን ጠምጠም አድርጎ ቁጭ ሲል ራሱ ኩራት ነው።
አለ አይደለም እንደው ብሎ ድምፁን ሲያሰማችሁ ራሱ አባት ለልጆች ኩራት ነው። ምንም ነገር አድርጉለት፣ አባቴ እኮ ከኔ ጋር ነው የሚኖረው፣ ከአባቴ ጋር ነው የምኖረው ምናምን ሊሉ ይችላሉ ልጆች ማለት ነው። በፍቅር እናትና አባት አብረው የሚኖሩ ከሆነ ነው ማለት ነው። ግን እዚህ ጋራ አንድ ነገር የምነግራችሁ ነገር ቢኖር ግን እናንተ የምትጣሉ ከሆነ፣ አብራችሁ መሆን የማትስማሙ ከሆነ፣ በወደቀው በተነሳው በተሸናው ምን ተባለው በሁሉ ነገር የምትጨቃጨቁ ከሆነ፣ የምትነጫነጩ ከሆነ፣ ትንሿ ነገር ትልቅ ነገር አድርጋችሁ በቃ የማትስማሙ ከሆነ፣ ሁሌም እነዛ ልጆች እየተጨቃጨቃችሁ የሚያዩዋችሁ ከሆነ ደግሞ እናንተ ልክ ኃላፊነታችሁን እየተወጣችሁ አይደለም ማለት ነው። ያንቺና የእሱ ወይም ደግሞ ያንቺ ስልታላይ ቢኒያምና ኢክራም እያልኩኝ አይደለሁም፣ በአጠቃላይ ነው እየተናገርኩኝ ያለሁት ማለት ነው ውዶቼ። Serious ነገር ስናገር ይኸውላችሁ ተስማምታችሁ ተፋቅራችሁ ተዋዳችሁ አብራችሁ የምትኖሩ ከሆነ ለልጆቻችሁን ልክ ባይበሉ ራሱ ምግብ ጥሩ ነገር እየሰጣችኋቸው ነው፣ ጥሩ ነገር እያወረሳችኋቸው ነው። ግን ቤታችሁ ውስጥ ጭቅጭቅ ከሆነ፣ ንዝንዝ ከሆነ፣ መደባደብ ከሆነ፣ ማልቀስ ከሆነ፣ ምን ከሆነ፣ አለመስማማት ካለ ግን እነዛ እናትና አባት አንድ ላይ መሆን አለባቸው ብዬ አላስብም። ለምን ብትሉ ልጆቻቸውን ጭራሹንም መጥፎ ነገር ነው እያወረሱ የሚሄዱት። Okay፣ አባቴ እኮ እናቴን እንዲህ ሲያደርጋት ነበር፣ እንዲህ ሲያስለቅሳት ነበር፣ እናቴ እኮ አባቴን አታከብረውም ነበረ፣ ስትጨቀጭቀው ነበረ፣ ስነዘነዘው ነበረ፣ በትንሹም በትልቁም እኮ እንጣጥ እያለች ስትሄድ ነበረ ኢክራም እና ስትሄድ ነበረ። አባቴስ፣ አባቴ ደግሞ እኮ ይቅርታ አያውቅም ነበረ፣ ይቅርታ ብሎ አይጠይቅም ነበረ። ለእኔ ሲል እንኳን ይቅርታ አይጠይቅም ነበረ። ከዛ በኋላ ደግሞ እናቴ ለምናው okay በቃ እናስተካክላለን፣ አንተ ማስተካከል ምናምን ነገር ብላ ስትለው እንዴት አመነጫጭቋት እንደሄደ፣ እንዴት ገፈታትሮን እንደሄደ፣ እኔ ቆሜ እያለቀስኩ እኔን እንኳን አላከበረም፣ እኔ ለእኔ እንኳን አልሳሳልኝም። ከዛ ብዙ ነገሮችን መጥፎ ነገሮችን ነው የሚያወጡት ማለት ነው። ከዛ በኋላ እነዛ ልጆች ጭንቅላታቸው ውስጥ ያ ነገር ይቀረጽና የእነሱ ህይወት ላይ ተጽዕኖ ያደርግባቸዋል ማለት ነው። ውዶች ይሄንን ነገር ማስተዋል አለባችሁ። እንደዛውም ደግሞ ስትጣሉ፣ ስትጨቃጨቁ፣ ስትነዛነዙ ባልና ሚስት ይነዛነዛሉ፣ ይጨቃጨቃሉ። በቃ ብዙ ነገር አለ አይደለ? ብዙ ማስማማችሁ ነገሮች ሊኖሩ ይችላሉ። እንኳን ከባልና ከሚስት ጋር ይቅርና እኮ ከአንድ ማህፀን ውስጥ የወጣችሁት ወንድምና እህቶቻችሁ ጋር ልትጨቃጨቁ ትችላላችሁ፣ ላትስማሙ ትችላላችሁ፣ ልትጣሉ ትችላላችሁ፣ ልትጋጩ ትችላላችሁ። እና ባልና ሚስት ደግሞ እንግዲህ ያው አንዳንዴ የተለያየን ሰዎች ነን። ከተለያየ አካባቢ የመጣን ልንሆን እንችላለን፣ ወይም ደግሞ የተለያየ ባህል ሊኖረን ይችላል። እንግዲህ ብቻ የተለያየ አስተሳሰብ፣ እንደው አንድ አካባቢ ራሱ ሆናችሁ የተለያየ አስተሳሰብ ነው ያለን አይደለም? እና ስለዚህ ይኸውላችሁ ብትጣሉ ራሱ ልጆቻችሁን አስተኝታችሁ ሌላ room ካላችሁ ነው ታዲያ። Okay፣ ሁለት መኝታ ቤት ካላችሁ እናንተ ሌላ አንድ መኝታ ቤት ውስጥ የምትተኙ ከሆነ ልጆቻችሁ ደግሞ ሌላ መኝታ ቤት ውስጥ የሚተኙ ከሆነ ብትጨቃጨቁ ብትነዛነዙ አይሰማችሁም፣ ከፍ አድርጋችሁ ሳይሆን ማለት ነው። ልጆች ግን አንድ room ውስጥ ሆናችሁ ልጃችሁ እያየቻችሁ የምትጨቃጨቁ የምትነዛነዙ ከሆነ ወየውላችሁ። Okay፣ ወየውላችሁ ብያለሁ። እኔ ነኝ ያልኩት ያንን ወየውላችሁ። ይሄንን ነገር የእውነት ነው የምላችሁ ልታስቡበት ይገባል። Seriously የእውነት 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 የእውነት። ለዛ ነው ዳመናማ ቁጣ ነው የምቆጣ ያልኩት። የአሁኑ ግን ዝናማማ ነው። እና ውዶችዬ seriously የእውነት የእውነት ይሄንን ነገር ልናስብበት ይገባል ማለት ነው። እኔ አሁን የልጅነቴን እንትኔ ምንድነው ትውስታዬን ሳስታውሰው ምንድነው ትዝ የሚለኝ መሰላችሁ? አባቴ እናቴን ሲወዳት፣ ሲያፈቅራት፣ ሲንከባከባት፣ አብረው ገበያ ሲሄዱ ተለያይተው ሳይሄዱ ሳይጨቃጨቁ ምን ሳይሉ ምን ሳይሉ ልክ አላደለ ማታ ማታ ቡና አፍልተን በርቸስቸስ የምንለው፣ ከዛ በኋላ ደግሞ ፍየል በግ ምናምን ነገር እያረዱልን ማለት ነው ውዶቼ። ከዛ በኋላ ወይ የኔ ልጆች እኮ ሲኖራቸው አይበሉም እኮ እናቴ ማለት ነው። ያ ነገር ነው ትዝ የሚለኝ ሲኖራቸው ወይም ደግሞ አሁን ፍየል በቃ ስጋ መብላት ያምራቸዋል። ከዛ በኋላ ስጋ ሲታረድላቸው መብላት ፍላጎት የላቸው ልጆቼ ትላለች። Okay፣ ያ ነገር ነው ትዝ የሚለኝ በነገራችን ላይ እንጂ ሌላ ነገር አይደለም ትዝ የሚለኝ እነሱ ሲጨቃጨቁ ሲጣሉ ምን ሲሉ አይደለም። እና ያ ነገር እኔ ውስጥ ተጽዕኖ ፈጥሮብኝ እኔና ባሌ ተከባብረን ተዋደን ተፋቅረን okay፣ ምንም አይነት ኮሽታ ሳይሰማብን እኔም እሱን ወድጀው እሱም እኔ ወዶኝ ተስማምተን okay፣ ምንም አይነት ድብልቅልቅ ነገር ሳይፈጠር፣ ምንም ልክ ያላለ አሁን እየሆነ ያለው ነገሮች ሁሉ ሳይፈጠሩ ልክ በሰላም በፍቅር ልጆቻችንን ማሳደግ፣ ለልጆቻችን ፍቅር ማሳየት፣ ፍቅርን መመገብ ነው የምፈልገው። ያ ነገር ከቤተሰቦቼ ነው የወሰድኩት ማለት ነው። ቤተሰቦች ተጽዕኖ ያደርጋሉ በልጆች ህይወት ላይ በጥሩም ሆነ በመጥፎ። So እዚህ ጋር አሁን ይሄ ምክሬ ምናምን እዚህ ጋር ይቅርና የእውነት የእውነት serious serious ን ስንነጋገር ኢክራምና አባባ ጨቤ እና እማማ ጨቤ ምን አለበት ብትጠለፍላት? አውቀህ እንኳን ብትጠለፍላት ምን አለበት? እሷ ልትጠልፍህ አስባለች። ያዘችክ፣ እንቅ አደረገች። እናንተዬ እንደዚህ እንደዚህ ያደረገችው፣ አወዛወዘችው። እንዲህ ወዝወዝ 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 ስታደርገው በለው በቃ አለቀለት። ኧረ ፈነገለችው እዛ ላይ እያልኩኝ ነበር። አልጋው ላይ እኮ አበባ አለ እና በቃ ወይ አልጋው ላይ አበባ አልጋው እያየሁ ነው። እሱ ወይ ልቀቂኝ፣ ልቀቂኝ፣ ልቀቂኝ። ሴት ልጅ እንደዛ ትገፈተራለች እንዴ? እሷ ቀፍ አድርጋ በቃ በእናትህ በቃ እንትን እንበል፣ በቃ እናስተካክላለን ሁሉንም ነገር፣ በቃ በቃ ምናምን ነገር አብረን እንሁንና አብረን እንሁን፣ ልጃችንን በፍቅር እናሳደግ፣ ሁለትም ሶስትም አራትም እናድርጋት ምናምን። እሱ እንዲህ አድርጎ ግፍትር አድርጓት እሷ እንኳን አልተገፈተረችለትም፣ እንዲህ ነው ያለችው። ነቅነቅም አላደረጋት ሲጀመር፣ እንደው አውቃ ለቀቀችው እንጂ። ከዛ በኋላ ደግሞ እህቷን ሳብ አድርጎ ውርውር አድርጎ ልጁ እዛ ጋር ቆመ እያለች ነውር። እዚህ ጋራ ያየሁት ነገር የእውነት የእውነት እኔ በጣም አስቆጥ። በነገራችን ላይ እኔ የልጆች ጠበቃ ነው የምሆነው ሳድግ ማለት ነው። ሳድግ ትልቅ ሰው የልጆች ጠበቃ ነው የምሆነው። Okay፣ ለምን ብትሉ ልጆች በቃ አይኔ ሁላ ነገሬ አይኖች ልጆች ላይ ነው ያለው እና ልጆችን ብሞት በዚህ በዚህ መጥፎ ነገርም አልናገርም ማለት ነው። ድሮ ድሮ ግን ድሮ ያኔ ልጅ እያለሁ ትንሽ እያለሁኝ አንዲት ሃይማኖት የምትባል ልጅ ነበረች። ይቅርታ አድርጊልኝ የኔ ቆንጆ፣ የዛኔ 3 ዓመቷ ነው፣ ትንሽ ናት እና ሽንቷን ትሸናለች እለዋ ላይ በጣም እና እኔ ደግሞ ሽታ ሲሸተኝ ወዲያው ጉንፋን የሚይዘኝ እና ሽንቷን ሸንታ ሸንታ እናትየዋ አትቀይርላትም ልብሷ ወዲያው ወይም ደግሞ ዳይፐር አታደርግላትም ነበረ። እንደዛውም ደግሞ የሽንት ጨርቅ የለም ነበር። ከዛ በኋላ እንደዚህ ለዋ ላይ ሸንታ ሸንታ ከዛ ልክ አለ አይደለ አጠገቤ መጣ ስትል ግጥም ነው የሚልብኝ እንደዚህ ማለት ነው። ጥላቻ አይደለም ታዲያ በጣም ነው የምወዳት፣ ግን ሽንቷ እንዲሸተኝ አልፈልግም ነበር። ለምን ብትሉ ያ አሁን ሳስበው ልክ ነበርኩ ነው የምለው። እንዴ እናትየው እንዴት ማጽዳት የነበረባት። እኔ ልጆቼን ጽድት ጽድት ነው የማደርጋቸው። በቀን ስንት ጊዜ ነው የምቀይርላቸው guys? እና ይሄ እኔ ጥፋት አይደለም ብዬ ነው የማስበው። እንደዛም ደግሞ ራሴን እየጠበቅኩ ነበረ በዛ ሰዓት። ግን ያው አባባሌ ምናምን ነበር ምላት ማለት ነው። Yeah, that's okay። ግን ልጆች በጣም ነው የምወደው። በነገራችን ላይ የልጆች ላይ አይኔ እንዲህ ነው በጣም በቃ አለ አይደለ ያ እና ቶሎ ብዬ ያየሁትኝ የልጅቷን react ነው። የእሷ አገፈታተር፣ የእሷ አደራረግ፣ የእሱ ሁኔታ ሳይሆን ልጅቷን ነው ያየሁትኝ። እና ኢክራም እና ቢኒ የእውነት የእውነት ተስማምታችሁ ተዋዳችሁ ተፋቅራችሁ፣ አንተም ጋር ጥፋት አለ እኮ፣ ጥፋተኛ ነህ። እንዳንተ ጥፋተኛ አለ እንዴ? ጥፋትን የማትቀበል ደግሞ በዛ ላይ አጥፍተህም ይቅርታ ስትጠየቅ እምቢ ብለህ ገፍትረህ ገፈታትረህ የምትሄድ፣ ከዛ በኋላ ደግሞ ልክ አለ አይደለ አንተ ወንድ ልጅ ነህ፣ ሴት ልጅ አይደለችም። አንተን ተው እናስተካክል፣ እራሳችንን እንደዚህ እንደዚህ አድርገን አብረን መሆን እንችላለን የምትልህ ሴት ልጅ ምናልባት ትንሽ ልታሳይ ትችላለች። ኢክራም አሁን በደንብ በደንብ ነው የሄደችው። አንተ መሄድ ያለብህን ነገር ነው የሄደችው ማለት ነው። ግን አንተ አለ አይደለ ያንን responsibility መውሰድ ያለብህ ደግሞ አንተ ነበርክ። እየፈለግ ትግደረደራለህ ልክ እንደ ሴት። ዋይ እንደ ስል ደግሞ ሴት ነህ እያልኩኝ አይደለም። ያ ረቢ እንዳያጣምሙብኝ ማለት ነው። ቢኒያም እኔ seriously የእውነት የእውነት አከብረዋለሁ። ምስኪን ነው።
ግን መነገር ስላለበት ሚስትህን አክብር፣ ውደድ፣ አትቅና። Okay፣ ስትለብስ ልብስ አድርጊልኝ፣ ቆንጆ ሁኝልኝ፣ ነይ ቅፍ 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 አድርጋ ፍቅር አሳያት። ፍቅር ዝም ብሎ መውደድ ብቻ እኮ አይደለም። ፍቅርን እንደዚህ አድርገን እንደዚህ አድርገን ልብህን እንዲገሽጥ አድርገን አናየውም። እኛ ሴቶች ወንዶች እወድሻለሁ፣ አፈቅርሻለሁ ቢሉ ራሱ አኳኩናቸውን react ምንድነው የሚያሳዩን ነገሮችን ነው እኛ የምናየው እንጂ ይሄ ሰው እውነት ይወደኛል ያፈቅረኛል ምናምን ነገር ብለን እንትን አንልም ማለት ነው። ድርጊት ነው እኛ የምናየው ድርጊት። ወድሻለሁ በአፍህ ልትናገር ትችላለህ፣ አፈቅርሻለሁ በአፍህ ልትናገር ትችላለህ፣ ግን ድርጊትህ ነው እኛ ሴቶች የምናየው። ስለዚህ አንተ ሚስትህ ናት፣ ብትሸነፍላት ክፋት የለውም ማለት ነው። አዎ ምናልባት ኢክራም የኔ አይነት ባህሪ ሊኖራት ይችላል። በትንሽ ነገር ጉፍ ልትል ትችላለች። ከዛ በኋላ ደግሞ ትንሽ ነገር ሊመልሳት ይችላል። እኔ እንደዚህ አይነት ባህሪ ነው ያለኝ በነገራችን ላይ ከሰዎች ሌላ ሰዎች ጋር ራሱ ማለት ነው። ብጣላ፣ አሁን መጣላት አልጣላም እንጂ ግን በፊት አሁንም ቢሆን የሆነ ሰው ካስቀየመኝ ያን ሰውን አግኝቼው እስክናገረው ድረስ ላልተኛ ሁሉ እችላለሁ። በጣም ነው የምናደደው። ከተናገርኩ በኋላ ይወጣልኛል። ካልተናገርኩት ያንን ሰውን ብዬ ካልተናገርኩ ግን መቼም ያንን ሰውን አላናግረውም ማለት ነው። መቼም በቃ አለ አይደለ ስላልተናገርኩት ያ ሰው በውስጥ ያለ በቃ ትዝ ሲለኝ ያ ነገር ነው ትዝ የሚለኝ። የተጣላንበት ነገር ራሱ ትዝ ባይለኝ በጣም ግን ኃይለኛ በደል እንደበደለኝ ትዝ ይለኛል። እና ግን ይቅርታ ምናምን ነገር ከተባባል እረሳዋለሁ፣ ተወዋለሁ። Normal በቃ እንደ ድሮ ነው የምሆነው ማለት ነው። ያ ባህሪ ያለብኝና ኢክራም እንደዛ አይነት ሰው ትመስለኛለች። ሆደ ቡቡ አላት፣ ሆደ ቡቡ፣ ሆደ ጎርጓሬ፣ ጀንጎርጓሬ ትመስለኛለች። እና ውዶችዬ ለማንኛውም የእውነት ነው የምላችሁ ቢኒያም ሚስትህን መንከባከብን እወቅበት። ኢክራም ደግሞ በምኑም በምናምኑም እንጣጥ ባሌ ቻው ብለሽ እንዳትሄጂ ካሁን በኋላ ሰምተሻል። ባሌ ቻው። እና ደግሞ ስራሽን ወጥረሽ ስሪ። Okay፣ ስራሽን ወጥረሽ ስሪ። እንደዛውም ደግሞ አንዳንድ ላይ ቢኒያም ወደ ወሊሶ መጥቶ ይኑር። Okay፣ ቢኒያም መመላለስም ይችላል፣ እዚህም እዛም መሆን ይችላል። ሁለቱም ጋር ማለት ነው። ጉሩራ ወሊሶ መሆን ይችላል። ሁለቱም ጋር አንቺ ጋር ይመጣል። ቤቱን ሲናፍቀው ቤቱ ይሄዳል። ብቻውን መሆን ሲያምረው ግን እንደዚህ ካስተማርሽ ጉድ ነው። አዎ እንደዚህ ብቻውን መሆን አንዳንድ ጊዜ ካማረው አደጋ ነው። አይቀልልላችሁ አንድ ላይ ነው። ና ና ና ና ግን ስራሽን እንዳታቆሚ። ለማንኛውም እንትን ያልሽውን በደንቡ በርትተሽ ስሪ እና ውዶቼ ይሄንን ነው የምላችሁ። ኢክራም አንቺም ጎበዝ ነሽ፣ አንበሳ ነሽ፣ ጀግና ነሽ። አባባ ጨቤ አንተም ጎበዝ ነህ፣ አንበሳ ነህ። ጭራ የለህም እንጂ ባልና ሚስቶች ጭራ የላቸውም እንጂ አንበሳ ናቸው። ለማንኛውም ውዶቼ የእውነት የእውነት ነው የምላችሁ መከባበር ሲኖር ለልጆቻችሁ ጥሩ ነገር መስጠት ስትችሉ ምግብ ብቻ አይደለም ልጆችን የሚያሳድገው፣ በስነ ልቦና ጥሩ አድርጋችሁ ጥሩ ገንብታችሁ ቤተሰብ ምን ማለት እንደሆነ አስተምራችሁ ማሳደግ ከፈለጋችሁ ያ ተስማምታችሁ ተፋቅራችሁ አንድ ላይ ኑሩ። ግን መስማማት ማትችሉ ከሆነ፣ ሁሌ የምትጣሉ ከሆነ፣ ሁሌ የምትቦጣቦጡ ከሆነ፣ ሁሌ የምትቧቀሱ ከሆነ፣ ሁሌ ጭቅጭቅ የምታሰሟቸው ከሆነ ልጆቻቸውን ናና ይሄንኛ እኔ የእውነት የእውነት ነው የምላችሁ ይሄ አደጋ ነው። ለልጆቻችሁ መጥፎ ጭንቅላት ነው እያወረሳችሁ ያላችሁት። ልጆቻችሁን እየጠቀማችሁ አይደለም ማለት ነው። ኢክራም ለልጄ ስል ነው አብሬ መሆን ያለብኝ ምናምን ምናምን ስትል ሰምቻታለሁ። ለልጄ ስትይ ሳይሆን አንቺ ስለምትወጂው ይሄንን relationship ን ይሄንን የእናንተ ትዳርን መጠገን የምትችይ ከሆነ፣ ተስማምታችሁ ተፋቅራችሁ አንድ ላይ መኖር የምትችሉ ከሆነ ነው እንጂ ለልጄ ስል ለልጄ ስል አይሰራም። ለልጄ ስል እኔ እየተወቀጥኩ ልኑር፣ ልጄ እኔ ስወቀጥ እያየችኝ ትደግ። እንደዛውም ደግሞ እኔና እሱ ስንጣላ፣ ስንደባደብ፣ ስንጨቃጨቅ፣ ስንነዛነዝ፣ በትንሹም በትልቁም በቃ ስንባላ እያየች ትደግ።
ችግር የለም፣ እኔና እሱ እየተጣላን አብረን ራሱ ብንኖር ችግር የለም እያልሽ ነው ማለት ነው። ነው ይሄ አይደለም። ባልሽን ጋራ መሆን ያለብሽ ለልጅሽ። አዎ ለልጆች ብዙ የሚከፈል ዋጋዎች አሉ። ያ ማለት ግን አንቺና እሱ ሳትስማሙ አንድ ላይ ስትኖሪ ልጅሽን እየጠቀምሽ አይደለም፣ እየጎዳሻት ነው፣ እየበደልሻት ነው። Okay፣ እና ይኸውላችሁ ይሄንኛውን እንድታስተካክል ይፈልጋለሁ ማለት ነው። ለልጅ አዎ ብዙ ዋጋ ይከፈላል፣ ብዙ ነገር ይደረጋል፣ ብዙ ነገር ይደረጋል። ከዛ ሰው ጋር ግን ተስማምተሽ ተዋደሽ ተፋቅረሽ የምትኖሪ ከሆነ ያለምንም ጭቅጭቅ አልልም። ትንሽ ጭቅጭቅ ሊኖር ይችላል። ከልጃችሁ ፊት ገለል ብላችሁ የምትጨቃጨቁ ከሆነ፣ እኔ እንዳየሁት ከሆነ አጠገቧ እየተገፈታተራችሁ ነው፣ እየተባላችሁ guys፣ ይሄ ጥሩ አይደለም ማለት ነው ውዶቼ። ይሄንን የምለው አንቺ ስለምትወጂው ስለምታፈቅሪው አብረሽ መሆን ስለምትፈልጊ፣ እንደዛውም ደግሞ የኔና የእሱ ተዋዶ ተፋቅሮ አንድ ላይ መኖር ለልጃችን ምግብ ነው። ለልጃችን ጥሩ ጥሩ ነገር ነው። ልጃችን በፍቅር ታድጋለች፣ በሰላም ታድጋለች። እናቷንም አባቷንም እያየች አንድ ላይ በፍቅር ማደግ ትችላለች ብለሽ ካሰብሽ ከሆነ ነው እንጂ የምትመልሺው ለልጄ ብቻ ብዬ ነው። ተይ እንጂ አይደረግም። ይኸውላችሁ እንደዛ ነው የምለው። የእውነት እንግዲህ የሰማችሁትን ነገር በስነ ልቦናችሁ ያሳድርላል። ለማንኛውም ከምር ከምር ነው የምለው። እኔ ነጭ ነጯን ነው የምናገረው። መደበቅበቅ ምናምን አልችልም። I'm sorry guys። So ይሄንን ነው የምላችሁ። ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ዛሬ በጣም ነጭ አድርጎኛል ይሄ የኔ ስልክ ማለት ነው። ይኸውላችሁ ግን ምንም አይነት እንትን አስፈልገውም ማለት ነው። ምንድን ነው ስሙ? ስሙን አንጡልኝ። Filter አስፈልገው እና ለማንኛውም ቻው፣ ደህና ሁኑ። ወዳችኋለሁ፣ አከብራችኋለሁ። እናንተ ሁለታችሁ ስትጣሉ፣ ስትወራወሩ፣ ስትደባደቡ ምናምን ነገር ማየት አልፈልግም። እንደዛውም ባልየው ጥርግርግ እንደዚህ እንደዚህ ብለህ ጥርግርግ ብለህ ግባ ልለው ነበር guys። ለካ እንደዛ አይባልም። እንዴት ነው እንትን ብለህ ምንድን ነው ተስተካክለህ በስርዓቱ በቃ እሷ እንደምትፈልገው አይነት ሰው ሆነ፣ እሷም ደግሞ አንተ እንደምትፈልገው አይነት ሰው ሆነ አብራችሁ በፍቅር በሰላም ኑሩ፣ ያኑራችሁ ኢንሻአላህ። ለማንኛውም ሰላምና ፍቅር ከእናንተ ጋር ይሁን። አንድም ሁለትም ሶስትም አራትም አምስትም ስድስትም ሰባትም ስምንትም ዘጠኝም 10ም 11ም 12ም ደርዘኑ ሙሉ። ለማንኛውም ቻው፣ ደህና ሁኑ። ቻው ቻው።
የኔ ፍቅር አንዴ ካሜራ ልደብ።
ናፍቀኸኛል። እንዴት ነህ ይሄን ያለው ከርመሃል እንደምን?
አመኝ ፍቅርህ አደከመኝ።
ናፍቀኸኛል። እንዴት ነህ ይሄን ያለው ከርመሃል እንደምን?
ብዙ ጊዜ ልቤ ሰብረው ለይቅርታ እኔ ሰውን ይቅርታ ጠይቄ እምቢ ሲሉኝ በጣም ነው የሚሰማኝ። አንሹ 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 አንሹ።
ናፍቀኸኛል። እንዴት ነህ ይሄን ያለው ከርመሃል እንደምን? እኔ እንዳለው አለው ዓይንህን ስጠብቅ ዓይንህን ስለምን።